Entertainment.
የኢትዮጵያም ሆነ የአዲስ አበባ መለወጥን ከቶ ማን ይጠላል የሚል ጥያቄ ያለው ሰው አጭሩ ምላሽ ማንም የሚል ይሆናል። እንኳን ከተማ ዝንጀሮም ባምር መች ጠላው ትላለችና መዋበን የሚጠላ የሰው ልጅ የለም። ውበት ግን በሌሎች መስዋዕትነት ሌሎችንም በመበደልና በማጥፋት ላይ ሲመሰረት እሱ ወንጀል ይሆናል። ድሃን ከኖረበት እያባረሩ በጎዳናዎች ዳርቻ ብልጭልጭ አምፖልን መስቀል የሆነበት የኢኮኖሚ እድገት ስለመመዝገቡ የልማት ታሪክ አላስነበበንም። ከዚህ በኋላ አዲስ አበባዬ መርካቶ ሰፈሬ ብሎ አይዘፍንም። የአራዳ ልጅ ነኝ ብሎ አይናገርም። አራዳ ሕንፃ ስር አይቀጣጠርም። መገን የአራዳ ልጅ እነ ድንጋይ ኳሱ የሚለውን ዘፈን አያንጎራጉርም። ፒያሳ የሚለውን ጥራዝ እንደ ፍቅሩ ኪዳኔ ይሰናበተዋል። እነሱ ፒያሳን እንጂ ዶሮ ማነቂያን በጥልቀት አያውቁትም። እነሱ አዲስ አበባን እንጂ እሪ በከንቱን አያውቁትም።
ኮሪደር ልማት በጣም ዋና ትኩረት ያደረገው ከተማዋን ለነዋሪዎቿ ምቹ የማድረግ ነው።
ወዴት ወዴት? እሺ በሺ። ነይ የኔ ፍቅር፣ ቻው።
ተመርቅ ያለው ብለህ ከተረገመ ጋር አትዋል አሉ። ይህ የተረገመ ሰውዬ ምን ውስጥ ነው የሚከተኝ? እንግዲህ ምን ይደረጋል? ሽንኩርትን አንድም በሉት ገማ፣ ደገሙትም ገማ ነው። አይ ከተማ ያለ ሰው እንደው ፈጣሪ ይሄን ከምታሳየኝ እዛው ሀገሬ ኩርመት ብዬ ብታኖረኝ ምን አለ? እንደው ጌታዬ መቼስ ሴት ከወንዱ እህል ከሆዱ ነገሩ። እስከ መቼ ብቻዬን ተፈጥሬ ብቻዬን እሞታለሁ? ራሴንም ሳልተካ ዘሬንም ሳልቀጥል እንዴት ይሆናል አምላኬ? እንደው ቸኮልክ አትበለኝና ሁሉም አንተ ባልከው ጊዜ ይሁን። ግን ታዲያ አምላኬ የእኔ ያልካትን ለእኔ ያሰብክልኝ ሴት እኔም ወደ እሷ፣ እሷ ወደ እኔ የመጣው እንደሆነ ከአንተ መሆኑን የማረጋግጥበት ምልክት ስጠኝ። ያኔ ከልቤ ያደረስክልኝ እንደሆነ እረዳለሁ። እናም አንተ ብቻ ምልክት ስጠኝ። ማን ነው?
አተ ይሄ ሁሉ ሰዓት ሳንኳኳ ደንቁረሃል እንዴ? ደንቆሮ።
ምን ይመስላል በእናታችሁ? ይሄን ሁሉ ሰዓት ብርድ ላይ ታቆመናለህ እንዴ?
ውሻ በቀደደው ድመት ትገባለች አሉ። ጋሽዬ ከሰደቡኝ አይበቃም እንዴ? አንቺ ደግሞ ምን ቤት ነሽ? ወዴት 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 ጋሽዬ?
ምን እያልክ ነው? በገዛ ቤቴ እንዳልገባ እየከለከልከኝ ነው?
ምን ነው ጋሼ፣ እንግዳይቱ ፊት የተስማማነውን ነገር እንደ አዲስ እናውጋው እንዴ?
After all ዘበኛ ነሽ።
እንዴ 1000 ብር እንደምሰጠው ለእኔ ራሱ እኮ ለአዳር 1000 ብር ነው የምከፍለኝ።
ስራችን ይለያይ እንጂ ዋጋችን አንድ ነው እናቴ። በሉ ግቡ ግቡ ግቡ።
ማን ነበር ያለኝ ስሙን? አዎ ሽበሺ ሽበሺ ሽበሺ፣ አንተ ሽበሺ ስትወጪ ጥሪው ብሎኝ ነበር ቢኒያም።
ደግሽ። እሺ።
ማታ ባየሁት ነገር ግርም ምን ያለኝ፣ እንዴት በገዛ ቤቱ ላሁን በራሱ ቤት ብር ሰጥቶ ይገባል?
እዳ አለብኝ ብላ አትቸገር፣ እዳ የለብኝም ብላ አትክበር። አይታወቅምና የአምላክ ነገር።
ደግሞ እኮ እሱንም ስጠይቀው ሴት ይዤ ሁሌ ስገባ ነው ብር ሰጠዋለሁ ያለኝ።
አይቺ አዲስ አበባ ማታስገባኝ ጉድ የለም።
ደግሞ ማታ ስታየኝ ነበረና ለምን ከፈለከኝ
ነገር ያሻዳኛ አምጡልኝ ይላል የዶሮ ሻኛ አሉ። እዛው እንደ ጭምልቅልቃችሁ እኔ ሺ በሺ እናንተ ልመስል በይኔ ውጪ ውጪ ነኝ።
ሳሪስ ወራጅ አለ
እንዴ? ሳሪስ ደረስን እንዴ? አዎ ወራጅ አለ ወንድሜ፣ አቁምልኝ።
ጠሩን ጋሼ። ቁጭ በል ቁጭ በል።
መጣሁ። ለአንተ አስቤ ነው የገዛኋት።
ኧረ ጋሼ ዛሬ ምንድን ነው?
ችግር የለውም። ሽበሺ መቼም የትም መሄጃ የለህም አይደል? ታውቃለህ፣ እጄ ላይ ምንም አይነት ብር የለም። ሴትዮዋ ደግሞ ነገ ከነገ ወዲያ ትልካለች።
እና
አለ አይደል፣ ትንሽ ብር እንድታበድረኝ ነው።
ድሮም ስንቅና ውሸት እያደረ ነው የሚያልቀው አሉ። እኔ ነኝ ለእርሶ ብር የምሰጡት ጋሽዬ? ከየት አምጥቼ?
ማታ ማታ መሰጥ ብርስ?
የለኝም ጋሽዬ።
ድሮንም አንተን ሰው ብዬ መጠየቄ።
ድሮም ሰው ሞት አነሱ ያሉት እውነት ነው። ነውሮትን በደበቅኩ እኔ ልሰደብ?
ቀሽም።
ሄሎ።
ሃሎ እትይ፣ ባዩሽ ነኝ። አዲስ አበባ መጥቻለሁ።
እኔ ያልኩሽ ቦታ መጣሽ እንዴ?
አዎ፣ እርስዎ ባሉኝ መሰረት ሳሪስ ወርጄ በመጀመሪያው ቅያስ ገብቼ ነው ያለው።
ሳሪስ? የምን ሳሪስ? እኔ ያልኩሽ እኮ ሳር ቤት ነኝ ነው ያልኩሽ።
እትይ እየቀለዱ መሆን አለበት። ሳር ቤት እዛ ከኛ ከገጠር ነው እንጂ እዚህ አዲስ አበባ ምኑ ቦታ ነው የሚገኝ?
ባዩሽ እየሰማሽ ነው? ሳር ቤት የሚባል ሰፈር አለ። መንገድ ላይ አንድ ሰው ጠይቂና።
አንተ ምንድን ነው የምትከተለኝ?
ምንም ነገር አልተፈጠረም እንዴ?
አቦ ተፋታኝ በእናትህ።
ምንም ነገር ሳይፈጠር ነው እንዴ?
ላታመልጭኝ አታሯሩጭኝ አሉ።
ማነሽ ደግሞ አንቺ ምንድን ነሽ?
በልበልበል ወዲህ ወዲያ ሳትል ቅድም ቀምቴ የወሰድክብኝን ስልኬ መልስ።
የኔ እናት፣ ለመሆኑ እኔ ማን እንደሆንኩ አውቀሽኛል?
ከሰው የተፈጠርክ ቀማኛ ሌባ መሆንንማ አየሁኝ።
አንቺ ስርዓት ያዢ። ማን ነው ሌባ የምትይው? አንቺ ራስሽ ይሄኔ ሌባ ትሆኛለሽ።
አህያ ፈረስን አህያ ብሎ ሰደበው አሉ እኮ። እኔ ነኝ እንዳንተ ሌባ?
አንቺ ስርዓት ያዢ እሺ።
እንደው የአካባቢ ሰው ደርሶ አስቆሙኝ ነው እንጂ ጉዳዩ እዚህ ደረጃ የሚደርስም አልነበረም።
አንድን ሰው ወደ ህግ ቦታ በአግባብ ይዞ መምጣት እንጂ ጥቃት አድርሶ መምጣት እንደሚያስጠይቅ ታውቂያለሽ?
እኔ ክቡር መርማሪ ለአካባቢው አዲስ ነኝ። ብቻ የምፈልገው ከጆሮዬ ላይ ነቅሎ የወሰደብኝን ስልኬን እንዲመልስልኝ ነው።
አንቺ መልሽን አሰሚም እንዴ? አልወሰድኩም አልኩሽ አይደል?
መቼም መርማሪ አንድ ሌባ እንደዚህ ፊት ለፊት ወሰድኩኝ ብሎ አይናገርም።
አዎ፣ እንደዛ ብሎ ላይናገር ይችላል።
ሌባ ተይዞ ዱላ አይጠየቅም። ትንሽ አስገብታችሁ ገረፍ ገረፍ ብታደርጉት ያደረገውንም ያላደረገውንም ዝርዝር አድርጎ ይነግረን ነበር።
ማወቅ ያለብሽ እኛ ፖሊሶች ወንጀለኛን አንነካም።
እስቲ ተወይ መርማሪ፣ እናንተስ ብትሆኑ
እኛ ምን
ገረፍንስ መች ትላላችሁ?
እ?
ጋሽዬ ብር ስለሌላቸው በጊዜ ይመጣሉ ብዬ አስቤ ነበር። እንደው ምን አጋጥሟቸው ይሆን? ገበያ የወጣችበት ልጅና እናቱ የሞተችበት ልጅ እኩል ያለቅሳሉ አሉ። ለነገሩ ምን አስጨነቀኝ? በመጡበት ሰዓት ይምጡ።
ሄሎ።
ሽበሺ፣ ከፖሊስ ጣቢያ ሆኜ ነው የምደውልልህ።
ምን? ከፖሊስ ጣቢያ? ማን ልበል?
አንተ ሽበሺ፣ ቢኒያም ነኝ። ይኸውልህ መች እንደሚፈቱኝ አላውቅም። ብቻ ሴትዮዋ ከደወለች እንደምንም ብላ አስቀይስልኝ።
ካልጠገቡ አይዘሉ፣ ካልዘለሉ አይሰበሩ ነበር የሚሉት። ቆይ ምን ሰርተው ነው ጋሽዬ?
የአንተ ተረትና ምሳሌ ለእኔ ዋስ አይሆነኝም። በቃ እንዳልኩ አድርግ።
እሺ ጋሽ። አይ ጋሼ ደግሞ ምን ውስጥ ገብተው ይሆን?
ፍቅር ነው ተድላ ነው ዓለም፣ ጨዋታው አይጠገብም። ፍቅር ነው ጎጃም ፍኖተ ሰላም። ነይማ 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 ነይማ።
እንደው በዚህ ሰዓት ምን ትሰሪያለሽ እዚህ?
ሰው ሞልቶ በፈሰሰበት ሀገር ሰው አጥተህ አታውቅም።
ቆይ ከየት ነው የመጣሽው?
ተጎጃም።
እንዴ የአንድ ሀገር ሰው ነና።
ሀረግ አንተም ከዛው ነህ።
አዎ። እኔ የምልሽ እዚህ ዘመድ ሳይኖርሽ የምታርፊበት ሳይኖር እንዴት መጣሽ?
እሱስ ነበረኝ። እንደው እጁን ቁርጥ ያደርገውና ደህና ከዘመዶች የመገናኝበትን ስልክ ሌባ ዘርፎኝ ሄዶ ነው። ኧረ አያስፈልግም።
አረ ብርዱም አይቻልም።
ሺበሽ ሺበሺ፣ ተነስ ተነስ፣ በል ተነስ ሺበሺ።
እንዴ የሀገሬ ሰው ነጋ እንዴ?
ረፋዱ ላይ ተነስተ ነጋ እንዴ?
አረ ወገቤ፣ ሌሊቱን ሙሉ እኮ እያወጋን አድረን ሁለታችንም እኮ ምንም አልተኛንም።
የሀገር ሰው ሲገናኝ መቼስ ወግ አይጠፋም።
አንድም ሰው የመሆን ትርፉ ይሄም አይደል?
አይ እንደዛ የሚያሳድረኝ አጥቼ ስንከራተት ይኸው ፈጣሪ አንተን ጣልል።
መቼም ሀብታም በወርቁ ድሃው በጨርቁ አይደል የሚባለው። ባዩሽዬ፣ ይሄ ቤት የኔ ቢሆን ኖሮ እንዴት ደልቀቅ አድርጌ ነበር ማኖርሽ።
አይ ሺበሽዬ፣ እንደው እንዳደረግከው ነው የምቆጥረው። በልና አሁን እንግባና ቆንጆ ቁርስ ሰርቼልሃለሁ።
አሃ፣ ምኑን አውቀሽው ነው የሰራሽው?
ምኑን አውቀሽው? ጭራሽ ሙያ የለሽምም እያልከኝ ነው?
አይ እንደሱ ማለቴ ሳይሆን ቤቱን እንዴት አወቅሽው ለማለት ነው።
አይ ሞኙ፣ በልና ተከተለኝ።
አይ ሞኙ፣ ወይ ባዩሽዬ፣ ወይ ባዩሽዬ፣ ደግሞ ማስጣጥቷለች። እንዴ ባዩሽዬ፣ እንደዚህ አይነት ባለሙያ ነሽ።
ብላ እንጂ ሽበሺ ነው ወይስ ልጨምር?
አይ በቃኝ በቃኝ በቃኝ። አገሬ ሰው።
ምኑን በልተኸው ነው በቃኝ የምትል? ምንም እኮ አልነካኸውም።
ሆድ የኔ ነው ሲሉት ቁርጠት ሆኖ ይገላል አሉ ያገሬ ሰው። ሲጀመር ለሆዴ ጥጋብ አላስተማርኩትም። በያዥ በጣም ነው ምግብሽ የሚጣፍጠው።
አይ ሽበሺ እንደው እኮ። እንዳልኩ ተያ ከሀገር የተነስቼ የመጣሁት ወደ አረብ ሀገር ለመሄድ አስቤ ነበር። ያ ያልታሰበ ሌባ መጥቶ ከዘመዶቼ ከሚረዱኝ ሰዎች ጋር እንዳልገናኝ አደረገኝ።
አዲስ አበባ ምን ያህል እንዳቃጠለችኝ ብታቂ ኖሮ ከሀገርሽ ወጥተሽ የትም ለመሄድ አታስቢም ነበር።
እንዴት?
ያልታደለ በረዶ ድንጋይ ላይ ይወድቃል አሉ። እኔ እዚች ከተማ ከመጣ በኋላ ያልደረሰብኝ ነገር የለም።
ምንና ምንህን አሳጣክ?
እምነቴን፣ ሀቀኝነቴን፣ ተስፋዬን ምን ልበልሽ?
አይዞ አይዞ ሽበሺ፣ አይዞ አይዞ፣ ሁሉም ነገር ያልፋል። አይዞ።
እንዴ ጋሽዬ መች ተፈቱ? ባዩሽዬ ጋሽዬ ማለት እሳቸው ናቸው። የቤቱ አባወራ ብዬ የነገርኩሽ። ሰላም በያቸው።
አንተ ሽበሺ።
አቤት ጋሽዬ።
ምን ነበር አንድ ቀን ያልከኝ?
አይ የኔ ነገር ምን ብዮት ነበር ጋሽዬ?
በሬ ካራጁ ጋር ቄራ ተገናኙ አይደል ያልከኝ?
ደግሞ እኮ እኔ ማልለው ነገር የለም ጋሽዬ። ምን እኔ እኮ ተረቲቱ ለምን እንደምጠቀመው አላውቅም እኮ ብዮት ሊሆን ይችላል። አረ ምንድን ነው እንዴ? ተጋደሉ እንዴ? እንዴ ጋሽዬ ምንድን ነው ጋሽዬ? እንደው ጋሼ ይረጋጉ። ስላላወቀች እኮ ነው ያሳሰረችሁት። ይቅርታ እንድትጠይቁት አደርጋለሁ።
ምንም ይቅርታ አያስፈልግም። አባራት አባራት።
እሺ ጋሽዬ ያስወጣታለሁ፣ ግን ለትንሽ ጊዜ ታገሷት። ዘመዶቿን እስክታገኝ እዚህ ትንሽ ትቆይ። ካገኘች በኋላ እኮ ትሄዳለች ጋሽዬ።
አንተ ያመሃል እንዴ? እኔ እኮ በእሷ ምክንያት ነው እስር ቤት ውስጥ ቁንጫና ተዋን ሲበላኝ ያደርኩት። ትሰማኛለህ? እሷን ማታባረራት ከሆነ አንተ ራስን አባርራለሁ።
አይ እንግዲህ ጋሽዬ አሁንስ አበዙት። እየተዋወቅን ምን ነው ከዚህ ቤት ማባረር ስልጣን ስለሌሎት መሰለኝ ነውሮትን እንድደብቅሎት ገንዘብ የሚሰጡኝ።
Okay ጥሩ። አሁንስ ታባረራታለህ አታባረራትም? እንዳልኩ አድርግ።
አይ ጋሽዬ በደካማ ጎኔ በቃ ገቡብኝ አይደል? እንደው አንተ ይቅር በለኝ እንጂ። አይ ባዩሽዬ።
ጋሽዬ በሰራሽው ስራ በጣም ተናደዋል።
እኔ ምን ላድርግ? በሰዓቱ ደንግጬ ስለነበረ ነው እሳቸው ሌባ የመሰሉ።
ሌባስ ሌባ ናቸው።
ሌባስ ሌባ ናቸው። እና ስልኬን የሰረቁኝ እሳቸው ናቸው።
የጋሽዬ ሌብነት የሚታይ ሳይሆን የማይታይ ሌብነት ነው።
የማይታይ ሌብነት ደግሞ ምንድን ነው?
እምነት የሚባል ነገር አለ። አለመታመን፣ ለወደዱት ሰው ያለመታመን ክፉ አባዜ አለ።
ለምን ግልጽ አድርገህ አትነግረኝም?
ግልጽ አድርጌ የምነግርሽ ነገር ቢኖር ከዚህ መሄድ እንዳለብሽ ነው።
ሰው ሞልቶ በፈሰሰበት ሀገር ሰው አጥተህ አታውቅም።
ቆይ ከየት ነው የመጣሽው?
ተጎጃም።
እንዴ የአንድ ሀገር ሰው ነና።
ሀረግ አንተም ከዛው ነህ።
አዎ።
እንደዛ የሚያሳድረኝ አጥቼ ስንከራተት ይኸው ፈጣሪ አንተን ጣልል።
መቼም ሀብታም በወርቁ ድሃው በጨርቁ አይደል የሚባለው። ባዩሽዬ ይሄ ቤት የኔ ቢሆን ኖሮ እንዴት ደልቀቅ አድርጌ ነበር ማኖርሽ።
አይ ሺ በሽዬ እንደው እንዳደረግከው ነው የምቆጥረው።
እምነቴን፣ ሐቀኝነቴን፣ ተስፋዬን ምን ልበልሽ?
አይዞህ አይዞህ ሽበሺ።
የአንተን የነገ ስጦታ ሳይሆን የትናንት ስቄን አምኜ እኮ ነው እንዲህ ጨካኝ ሰው የሆንኩት። አንተን ከማመን በላይ ሕይወት ደግሞ የዶፍ ዝናቧ መች እንደምታዘንብብኝ ስጋት የሆነብኝ ደካማ ሰው ነኝ። ብቻ ጌታዬ አንተው ልብ ስጠኝ። ደግሞ ከኃጢአቴ እለምንሃለሁ። ለእኔ የምላትን ሴት አደራ። ቀድሜ እንደነገርኩ አንተ ብቻ ምልክት ስጠኝ።
ፍቅር ነው ተድላ ነው ዓለም ጨዋታው አይጠገብም። ፍቅር ነው ጎጃም ፍኖተ ሰላም። ነይማ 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 ነይማ።
እኔ ነኝ እንጂ ያላስተዋልኩት ለካ ምልክት አሳይታኝ ነበር። አዎ ምልክቴ ባዩሽ ነበረች። የእኔም ምላት ከአንተ የተሰጠችን ሴት ባዩሽ ናት። እንደው አንቺን ትላንትና ማባረር አልነበረብኝም ነበር።
አንተማ ምን ታደርገው፣ እንደው የጌታ ትእዛዝ ሆኖብህ ነው እንጂ።
እዛው ሞላ እዛው ፈላ አሉ ጋሽዬ ነው ጌታ ጌታ።
እንዴት?
ያ ያየሽው ቤት የእሳቸው ቤት አይደለም።
የእሳቸው ቤት አይደለም። እና የማን ነው ቤቱ?
የአንድ የምስኪን ሴት ቤት ነው።
ታዲያ ሴቲቱ የት ሂዳ ነው?
እትዬ ውጭ ነው የሚኖሩት። ይሄ እምነት የሌለው ሴሰኛ የሆነ ሰውዬ አብሮ ለመኖር ብላ ከአባቱ የወረሰችው ቤት ነው።
አልገባኝም።
ይሄ ሴሰኛ ደግሞ የተለያዩ ሴቶች ማታ ማታ ይዞ ይመጣል።
በትዳሩ ላይ ሌላ ሴት?
ለዛውም እኮ በገንዘብ ነዋ።
ተደብቃ ትጸንሳለች፣ በሰው ስብስብ ትወልዳለች አሉ። እናንተ ይህንን እያወቅህ ዝም አልክ?
አይ ባዩሺ፣ እኔ ድሃው ምን አደርጋለሁ ብለሽ ነው?
ለሚስትየው አትነግራትም እንዴ?
በስንት መከራ ያገኘኋትን ስራ አጥቼ እንዴት እኖራለሁ?
መቼም እሱ የከፈተውን ጉሮሮ ጾሙን አያሳድር። አንተ
አዲስ አበባ ከመጣሁ በኋላ በጣም ብዙ ችግር አይቻለሁ። ያን ችግር ደግሞ መልሼ ማየት አልፈልግም።
ኧረ እንደው ምኑን ጉድ ነው የምታሰማኝ አንተው።
በይ ወደ ቤት እንመለስ።
እንዴት ሆኖ?
ጋሽዬ አንቺ እንዲቀበል ነግረዋለሁ። አይ እምቢ አሻፈረ የሚለኝ ከሆነ ለእትዬ እናገራለሁ ብዬ አስፈራረዋለሁ። ነይ እንሂድ፣ ነይ። እንዴት እዬ ከየት ተገኙ?
ሺበሽ እንዴት ነህ?
ደህና ነኝ፣ ደህና ነኝ። ሰላም ኖት?
ደህና ነኝ። ለባሌ ያልነገርኩት surprise ላደርገው ስለፈለግኩ ነው።
ምን አሉኝ?
ማለቴ ድንገት ሲያየኝ ደስ እንዲለው ብዬ ነው።
እንደዛ ነው እንዴ? ደግ፣ እንደዛ ካሰቡ ጥሩ ነው።
ሺበሺ ማናት እሷ?
የሀገሬ ሰው ናት። ባዩሽ ትባላለች። አረብ ሀገር ለመሄድ ብላ ነው እዚህ የመጣችው።
ውይ ደግሞ እንዴት ነው የምታምረው!
መቼ ስትዬ ቀይ ሴት እኮ መልክ አይፈጅም።
ሰላም የኔ ቆንጆ፣ ህይወት እባላለሁ።
እሺ እናቴ፣ እኔ ደግሞ ባዩሽ።
አቤት እትዬ፣ የምትሰራው ምግብ ቢቀምሱ አይጣሉ። እንዴት ያለ ሙያተኛ መሰለችሁት።
ይሄማ በጣም ጥሩ አጋጣሚ ነው። እንደውም እኮ ባልየውን surprise ላደርገው ፈልጌ ነበር ከሆቴል ከማዝ። ስለዚህ አንቺ ቆንጆ ምግብ ትሰሪልናለሽ ባዩሼ።
እሺ እትዬ፣ ፈቃዶት ከሆነ እኔ ደስ ነው የሚለኝ።
ደስ እያለኝ አመሰግናለሁ።
እኔ ሰውዬ ሳይዋረድ ልደውልለት። ይሄ ሰውዬ Hello hello፣ ቢኒያም፣ እትዬ መጥተውልሃል።
ምን?
አንተን ለማስደሰት ብለው ነው ሳይነግሩ የመጡት። እንደለመድከው ደግሞ ሴቶቹ ማታ ይዘህ መጥተህ እንዳትዋረድ ብዬ ነው።
ወንድሜ በጣም አመሰግናለሁ። ዛሬ ከጉድ ነው ያወጣኸኝ።
አይ በዚህ ሰዓት የአንተ ምስጋናና ወንድምነት አያስፈልግም። ባይሆን ብሪቱን አስብበት።
የኔ ፍቅር መቼም ጥንካሬ እኮ ግርም ነው የሚለኝ። ብታይ እዛ እያለሁ ያንተ ፍቅር በጣም ነበር የጎዳኝ። ቀኑም ቀን አይመስለኝም፣ ማታውም ማታ አይመስለኝም። በቃ ያንተ ናፍቆት።
ይጣፍጣል አይደል?
ምኑ ናፍቆቱ ምርር ነው እንጂ የሚለው።
ይሄን የመሰለ ምግብ ነው ይመራል የምትይው? ነገሩ አንቺ የሚጣፍጥ ምግብ እኮ አታውቂም።
ምግቡን ነው እንደ እኔ ፍቅር ያልከኝ?
መቼም አንቺ እንደዚህ አይነት ምግብ መስራት አትችይም። ለእኔ ብለሽ ከሆቴል አስመጥተሽልኝ ነው አይደል?
አረ የምን ሆቴል! እንዴት የተባረከች ልጅ መሰለች የሰራች።
ኧረ እባክሽ።
ቆይ እንደውም ወጥ ስላለቀ ይዛ ትምጣ።
ኧረ
ባዩሽ ባዩሽ፣ የኔ የልብ አውቃ ሚስት።
ቆይ ይሄ ምን አይነት ምግብ ነው? እንደዚህ የማይጣፍጥ ምግብ።
እንዴ የኔ ፍቅር አሁን ይጣፍጣል ስትለኛለህ?
ተሳስቼ ነው ተሳስቼ ነው እንጂ አይጣፍጥም። በቃ አንሱልኝ።
እንዴ አረ የኔ ፍቅር ተረጋጋ። በዛ ላይ እኮ እንግዳ ናት።
እቺ ናት እንግዳ? እቺ ምኗ ነው እንግዳ?
ፈስ ያለበት ዝላይ አይችልም አሉ።
ፈስ? ማንን ነው የምትሳደቢው? እኔ ነው የምትሳደቢኝ?
ምንድን ነው ነገሩ? ከዚህ በፊት ትተዋወቃላችሁ?
አየር ተቀብዬ መጣሁ።
ወይኔ ቢንዬ ምን ነክቶብኝ ነው? ምንድን ነው የሆነው?
አይዞት እትዬ፣ አይዘኑ፣ አይጨነቁ። ወንዶች እንደሆነ አመላቸው ነው። እዚህም እዛም ማለት ይወዳሉ።
ምን እዚህም እዛም? ለማንኛውም እሺ በቃ ቶሎ አንሹ፣ ጎሽ ቶሎ አንሹ። እሺ በእናትሽ።
አንተ ከንቱ፣ ልጅቷን ለምንድን ነው መልሰህ ይዛት የመጣው?
ጋሽዬ፣ ልጅቷ እኮ ለሀገሩ እንግዳ ለሰው ባዳ እኮ ናት። እሷን ትቶ መምጣት ደግሞ ሕሊና ያልፈቀደም።
እና እኔ ምን አገባኝ? ያገባኛል። ስማ፣ ብርህን እንክት አድርገህ ከበላ በኋላ ነው ህሊና ትዝ የሚልህ።
አይ ጋሽዬ፣ እንደነገርኩት ትንሽ ጊዜ ትቆይ። ዘመዷን ካገኘች እኮ እሷ ራሷ ትሄዳለች።
ነገውኑ ጎትተህ ታስወጣልኛለህ። እሺ።
አይ እንግዲህ እርሶም አያብዙት።
ኧረ ብር እንድጨምርልህ ፈልገህ ነው? እንደዛ ነው።
ባለፈውም የሰራሁት ራሱ ጸጽቶኛል። እንደነገርኩት ልጅቷ ማትቆይ ከሆነ እርሶንም እኔንም እተዬ ተፈርደናለች።
ድባ እያልክ ነው አንተ ቀሽም ደደብ ደደብ ነሽ ደደብ።
ያስደነገጥከኝ።
እኔ surprise ኡ እንዳይበላሽ ብዬ ነው እንጂ ምግቡ ምንም አልተስማማኝም። እንደውም ሆድ ቁርጠት ነው የለቀቀብኝ። ምን ነው አላመንሽኝም እንዴ?
ቅድም ባዩሽኝ ፈስ ምናምን ስትል የነበረው ለካ ሆድህን አሞህ ነው።
በቃ ስለ እሷ ተይና ስለ ራሳችን እናውራ።
እሺ፣ ስለ ራሳችን የምናወራው ስለ ጋብቻችን ነው አይደል?
ይኸውልሽ የኔ ፍቅር፣ በህጋዊ መንገድ አልተጋባንም ማለት የኔና የአንቺ ፍቅር ግን መኝታ ቤታችን ገብተን እናውራ። ምቀኛ።
የምላስ ጦር ቢታከም አይድንም አሉ። ገና ምን አይተህ የእግር እሳት ነው መሆንብህ።
ጨለማ ሳይዘኝ እያደርኩ ደምቄ፣ አድባሩ ሳይጠላኝ ሳይገፋኝ ርቄ ያለ ሀገሬ ሰው። ምን ነው ባዩሽዬ ዝም አልሽ?
ምን የማወራው አለ ብለህ ነው?
መቼ ሰው ሲቃቃር ነው ዝም የሚለው ይባላል።
እኔ የምለው ሽበሺ፣ ቆይ ተያ ከሀገር ኮተክ ስትመጣ ከተማ ምንስ አገኛለሁ ምንስ አጣለሁ ብለህ ካስበሃል?
ያው አዲስ አበባን ከሩቁ ላያት ሁሉ ነገር አልጋ ባልጋ ነው የምትመስለው። እኔም ቀዬን፣ ሰላሜን፣ ሁሉን ነገሬን ትቼ የመጣሁት የአዲስ አበባ ሰው ምቾቱ ቅላቱ ሸውዶኝ ነው። አንድ ቀን እንደነሱም እኔም በምቾት እኖራለሁ ብዬ ነው ለስጌ አስቤ እዚህ የመጣሁት።
ነፍስን ጥሎ ስጋን ማንሳት መጨረሻው ረመጥ እየረገጡ መኖርን ያመጣል።
ረመጥ እየረገጡ?
ደህና ደር።
ረመጥ።
ስሚ፣ ቆይ ከኔ ምንድን ነው የምትፈልጊው?
ካንተ ምንም ጉዳይ የለኝም። ከእትዬ ነው።
ሚስቴ ደግሞ ምን ታደርግሽ?
እኔም አቅም የለኝ ብጠላሽ አልጎዳሽ፣ አንቺም ውደጅና ያመንሽው ሰው ይክዳሽ ነው ነገሩ።
ደግሞ ይህ ምን ማለት ነው? የምታወሪው ነገር አይገባኝም።
ቆይ ግን ምን አይነት ጭንቅላት ነው ያለ? እችን የመሰለች ሚስት ሰጥቶ ይሄን የመሰለ ቤት ሰጥቶ እንዴት በሴጣን ስራ ትሸወዳለህ?
አንቺ ዝም በይ። ምን እያልሽ እንደሆነ ታውቂያለሽ?
ሴሰኛ መሆንን እየነገርኩ ነው።
ድምፅሽን ቀንሽ።
ትሰማኛለህ? እቺ ምስኪን ሴት ላይ እየተጫወትክ የምትኖር እንዳይመስልህ።
አንቺ ምን እያልሽ ነው? ጠብቂ፣ እሰራልሻለሁ። እሺ።
ባዩሼ አመሰግናለሁ በጣም። እኔ የምልሽ ባዩሼ፣ ነይ እስቲ ቁጭ በይ። እኔ የምልሽ ባዩሼ፣ እንደው ይሄ ስደት የሚባል ነገር ቢቀርብሽ እኔ ስደትን ለማንም አልመክርም።
ሀይ እትዬ፣ እንደው ባይለፉ ነው የሚሻለው። እኔ ቆርጬ ነው የመጣሁት።
ስለ ቤተሰቦችሽ እኮ አልነገርሽኝም። እስቲ አጫውቺኝ።
አባቴ ነው ብቻውን ተንከባክቦ ያሳደገኝ።
እና አባትሽን ትተሽ ወደ ስደት እንደው ምን ስትይ አሰብሽው?
በመጀመሪያ እኔም እዛው ሰርቼ ለመለወጥ ነበር ያሰብኩት።
አባቴን ደህና ህይወት ለማኖር። ተያ በኋላ አባቴ ምርጅናው እየተጫጫ ነው ሲመጣ ቤተስቲያን ገባ። ተይ በኋላ እኔም ለነፍሴ እንጂ ለስጋ አልኖርም፣ አንቺን በርትተሽ የራስሽን ህይወት ኑሪ ሲለኝ ያን ጊዜ ነው ይህንን የስደት ሀሳብ ያመጣሁት።
በቃ ባዩሼ፣ እኔ እንድትሄጂ እረዳሻለሁ። እሺ?
በእውነት እትዬ?
እውነት ሰርቶ መለወጥ የሚፈልግ ሰው እንደ መርዳት ምን የሚያስደስት ነገር አለ?
በእውነት በጣም ነው የማመሰግነው እትዬ።
ምን ነው ጋሽዬ፣ ሰላም አይደሉም እንዴ? እንደዚህ አጣርፈው የጠሩኝ?
ጋሼ አባይ ጥፋና ምን ብለህ ነው ለልጅቷ የተናገርከው?
አይ እንዴ ጋሽዬ፣ የእርሶም እኮ ነውረኝነት በጣም በዛ።
ትሰማኛለህ? ገንዘብ እኮ መከፍልህ ሚስጥሬን እንድጠብቅ ነው።
መቼስ አንደኛውን ቅርቃር ውስጥ ገብቻለሁ። ይኸው ጋሽዬ፣ ለሁላችንም የሚበጅ ማንንም የማይጎዳ አንድ መፍትሄ አለኝ።
የምን መፍትሄ? ትሰማለህ? እንደዚህ የሚባል ነገር የለም። ገንዘብ እጨምርልሃለሁ፣ ያቺን ልጅ ከዛ ቤት መንቅለህ ታስወጣልኛለህ።
አሀ፣ የማይሆነውን እንደዛማ አላደርግም።
በጣም ጥሩ፣ እማደርገውን አሳያለሁ። እንደ በረሮ ነው የምጨፈልቅሽ።
የሚያደርጉትን ቢያውቁማ። እንደው ባዩሽ፣ ምንድን ነው የሰራሽው? ባዩሽ?
ምን አደረግኩ?
እንደው ተቀራርበናል ብዬ ስለ ጋሼ ገበና ብነግርሽ እንዲሁ ታዋርጅኛለሽ።
መቼስ ጭቃ ጭቃ ነው።
እንዴ? አንቺ እንደተሰማሽ እኔ ሳይሰማኝ ቀርቶ መሰለሽ? ስራዬ፣ ህይወቴ።
አይ እንግዲህ ይሄ ስር የሰደደ የገንዘብ ጥማትን ልክ አበጅለት።
ምን እያልሽ ነው?
ከሰው ኖር ብዬ ከጅብ ተዳብዬ አሉ። እኔንም እትዬንም ለገንዘብ ብለህ የሸጥከን አንተ ዳግማዊ ይሁዳ ነህ። ብሉት እየበላችሁ ጋሽ።
የኔ ፍቅር አራበህም እንዴ? ብላ እንጂ።
እርቦኛል፣ ግን ይህንን መብላት አልፈልግም።
እንደ ባለፈው ያሯሩጠኛል ብለህ አስበህ ነው አይደል?
አልቀለድኩም። በቃ እቺ ልጅ እዚህ ቤት እንድትኖር አልፈልግም።
እንዴ ውዴ፣ ምንድን ነው ሰውን እንደዚህ ከመሬት ተነስቶ መጥላት? ምን የሚሉት ነገር ነው?
ይኸውልሽ የኔ ፍቅር፣ አንቺ ብዙ የማይገባሽ ነገር አለ።
እኮ ንገረኛ፣ ምንድን ነው?
እትዬ ምን ይጨመር?
አይ ሁሉም ነገር አለ ባዩሽ።
ምን ነው ጋሼ እየበሉ አይደለም እሳ?
ምን አገባሽ?
እንዴ ውዴ፣
እንደውም ይሄ ውሃ ውሃ የሚል ምግብሽን አንሺልኝ፣ አልበላም።
በቃ እትዬ እርሶ ይብሉ።
እኔ የምልሽ ባዩሼ፣ ነይ እስቲ ቁጭ በይ። ከመጀመሪያ ቀን ጀምሮ እንደዚህ የምትሆኑበት ነገር አልገባኝም። ነው ወይስ እኔ የማላውቀው ነገር አለ?
አይ ነብር ቢያንቀላፋ ዝንጀሮ ጎበኘው ነው ነገሩ።
ነብር ቢያንቀላፋ ዝንጀሮ ጎበኘው። ደግሞ ይሄ ምን ማለት ነው?
በልቺ ምሳህን ብላት።
ባዩሽ።
ሺበሺ፣ አሁን በጣም ብዙ ስራ አለብኝ። የምትለኝም በለኝና ቶሎ ልሂድ።
ምን መሰለሽ ባዩሽዬ፣ ይሄ ቢንያም የሰራውን ነውር ካልደበቅኩለት ለትዬ ተናግሮ ከስራ እንደሚያባረኝ ሲነግረኝ ጀብ ሳይበላ ቀድመ በልተህ ተቀደስ ነው ብዬ እኔም ፈጥኜበት ለእያንዳንዱ ለሰራው ነውር ገንዘብ ካልሰጠኸኝ ለትዬ ተናግሬ ነው ማዋረደ ብዬ አሳመንኩት።
ግም ለግም አብረህ አዝግም ነዋ ነገሩ።
ነገሩን በሶስታችን ብቻ ይቅር፣ በቃ ተከድኖ ይብሰል። አንቺም እኔም እኮ የሰው ሀገር ሰው ነን።
ሆዴን በጀርባዬ ባዝለው ገፍቶ ገደል ጣለኛ ላይ ሀገሬ ሰው።
ማሬ ግን ሰሞኑን ግራ እያጋባኝ ነው። ምን ሆነሃል?
በእኔና በአንቺ መሀል ሰይጣን እየገባ ይመስለኛል።
እንዴት ማለት?
የኔ ማር፣ ቆይ እኔና አንቺ ልንጋባ አይደል? የአንቺ ማለት የኔ ሊሆን አይደል? የኔስ የአንቺ ሊሆን አይደል?
እውነት ነው የኔ ፍቅር።
እኔና አንቺ አንድ መሆናችንን ያልፈለጉ አንዳንድ ምቀኞች በቃ በመሀላችን ገብተው ሊከፋፍሉን ይመስለኛል።
አይ baby፣ አሁን ስለ እኔና ስለ አንተ ያ ጥበቃው ሽበሽና እቺ ምስኪኗ ባዩሽ ካሉን ሌላ ማን ያውቃል?
አረ ማወቂያዋ ድፍን ይበል ማሬ። ሁለተኛ የዚችን ሴትዮ ስም እንዳትጠሪብኝ።
አረ በስመ አብ በል እንዴ! ባዩሽ እኮ እንደምታስባት አይነት ሰው አይደለችም።
ነው ብለሽ ነው?
ቆይ ምንድን ነው ነገሩ? ቅድም ማታውቂው ነገር አለ አልከኝ። እኔም አላውቀው። ምንድን ነው የተፈጠረ ነገር? ምንድን ነው ችግር አለ?
አሁን እኔ እንደዚህ ብዬ ከምነግርሽ በቅርቡ በዓይንሽ አሳይሻለሁ። ደህና ደሪ።
አንተ ጅል፣ ይሄ ሁሉ ሰዓት ታስጠብቀኛለህ?
ጋሽዬ፣ እኔና እርሶ እንደምንገናኝ እኮ እትዬና ባዩሽ እንዳያውቁ ብዬ እኮ ነው ረፈድ አድርጌ የመጣሁት።
አንድ በጣም የሚገርም ሀሳብ፣ ያቺን ሴትዮ እስከ መጨረሻ ከዛ ቤት ፈንቅሎ የሚያስወጣ አንድ ትልቅ ሀሳብ አለኝ።
ጋሽዬ፣ የፈለገ ሀሳብ ቢያመጡ አልስማማም። ባዩሽዬን የሚጎዳ ነገር ማየትም አይደለም መስማትም አልፈልግም።
አንተ ጅላንፎ፣ ያቺን ባላገር አፈቀርካት እንዴ?
ጋሽዬ፣ ለሁላችንም የማይጎዳ ቆንጆ ሀሳብ አለኝ።
እኮ ምን?
መቼስ ከእኔና ከእርሶ መግቢያና መውጫውን እርሶ ነው የሚያውቁት። ስለዚህ ባዩሽዬን የሰረቃትን ሌባ አግኝተው ስልኩን ቢያስመልሱት እኮ ዘመዶቿ ጋር ደውላ ወደ ሀገሯ መሄድ ትችላለች።
ጉድ! እኔ ይዤ ከመጣሁት ቦምብ ይሄ ጥሩ ሀሳብ ነው።
ቦምብ? መቼስ እች ሀገር ቦምብ ከፈነዳ በኋላ ነው ፈንጂ አምካኝ የምታስተምረው። ቦምብ።
እንዴ ፓስፖርትም አለሽ እንዴ?
አዎ እትዬ፣ በዛኛው አመት እኮ መጥቼ ሁሉን ነገር ጨራርሼ ለመሄድ ቀናቶች ሲቀሩኝ ነበረ አባዬ በጠና ታሞ ወደ ሀገር የተመለስኩት።
ፓስፖርት ካለሽማ ነገሮች በአጭር ጊዜ ያልቃሉ።
አይ እትዬ፣ እንደው ዘንድሮ እግዜር በእርሶ በኩል ነው የመጣው። እንደው እግዜር ጨምሮ ጨማምሮ ይስጦት እንጂ እኔ ምን እላለሁ?
አሜን አሜን። ባዩሼ፣ እኔ ምልሽ ባዩሼ፣ ትናንትና ማታ ነብር ሲያንቀላፋ ዝንጀሮ ጎበኘው ያልሽ ነገር እንዲሁ ሲከነክነኝ ነው ያደረው።
አይ እትዬ፣ እንደው እኮ የገጠር ሰው ሲኮን ቢገናኝም ባይገናኝም መች ተረት ካፍ ይጠፋል ብለው ነው። እንዲሁ ነው።
እንደዛ ነው።
ግን ለክፉም ለደጉም እንዳንቀላፋው ነብር መሆን አያስፈልግም። መንቃት ያስፈልጋል።
እንዳንቀላፋው ነብር?
አዎ እንዳንቀላፋው ነብር።
ከአማራ ሚዲያ ኮርፖሬሽን የራዲዮ ዘርፎች በጥምረት ሲደመጥ የቆየው የካቲት 4 2017 ዓ.ም የማክሰኞ የጠዋት ሰዓቱን ከኛ ጋር የዜናና መረጃ ጊዜ ተጠናቋል።
እንዴት ዋልክ ሽበሺ?
ሰላም ነው እትዬ።
ያመጣሃት ልጅ ግን እንዴት ጥሩ ልጅ ናት።
አልተገናኝቶ ሆነ እንጂ ልጅቱስ ጥሩ ነበረች።
ያኔ ስታስተዋውቀን አንተ አልነበርክ እንዴ ጥሩነቷን መልካምነቷን ስታደናንቃት የነበረው?
ነበር ባይሰበር ኑሮ ነበር እትዬ።
ምን ነው ተጣላችሁ እንዴ?
መቼስ እኛ ባንጣላ በመሀላችን ገብቶ የሚያደፈርስ ይጠፋል ብለው ነው።
ሺ በሺ ትወዳታለህ እንዴ?
ከጠየቁኝም እውነት እውነቱን ነው እንጂ።
ይኸውልህ ከአንድ ብርቱ ሁለት መድኃኒቱ ነው የሚባለው። እሷም ስደት ከምትሄድ አንተም ብቻህን እዚህ ከምትሆን ብትቀራረቡ ደስ ይላል።
እሱስ ልክ ኖት። ፈጣሪ አንጠልጥሎ ይዞልኝ መጥቶ ነበር። አያያዜ አላምር አለ እንጂ።
ማን ነበር እንኳ ስሟ?
ባዩሽ።
ባዩሽ፣ ባዩሽ።
አቤት ጋሽዬ፣ ጠሩኝ?
ሱቅ ልላክሽ፣ shaver ገዝተሽልኝ ነይ።
ኧረ ምን ገዶኝ ጋሽዬ። እሺ። ምን ነው ጋሽዬ፣ ሌላም የምገዛሎት ነገር ነበር እንዴ?
እሺ በሺ ስለ አንቺ ዛሬ እኮ ነው የነገረኝ።
ምን ብሎ?
ያው ስልክሽ በመሰረቁ ምክንያት እዚህ ካሉት ዘመዶችሽ ጋር መገናኘት እንዳልቻልሽ በእውነት በጣም ነው ያዘንኩት።
የሚበላኝን አሞራ ሲዞረኝ ነው አውቀው።
እሱን እንደፈለግሽ በይ። ያው ግን በሰው ሀገር ያውም አዲስ አበባ ላይ ሰው ቤት መቀመጥ ትንሽ ይከብዳል።
መቼም እልፍ ሲሉ እልፍ ይገኛል አይደል የሚባለው? ከዘመዶቼ ስልኬን በመሰረቄ ብለያይም ነገር ግን እትዬን የመሰሉ ከደግም ደግ ሩሩ የሆኑ ዘመድ አግኝቻለሁ።
አንቺ ደግሞ ፊት ሲሰጡሽ። ይኸው እናት ስልክሽ።
ያኔ አንተን ሌባ በማለቴ በጣም ትልቅ ስህተት ብሰራም ነገር ግን ስልኬን የወሰዱብኝ ሰዎች ያንተ ባልንጀሮች እንደሆኑ እየቆየው ገምት ነበር።
Hey፣ እየሰደብሽኝ እኮ ነው። እኔ ሌባ አይደለሁም። እና ደግሞ በቃ ቤቱ የኔ ነው። ያለ እኔ ፍቃድ ደግሞ እዛ ቤት ውስጥ መኖር አትችይም።
የሰካራም ግጥም ሁል ጊዜም ቅዳ ቅዳ ነው። ምን አስሬ ቤቴ ቤቴ ትልብኛለህ? ይሄ ቤት ያንተ ሳይሆን የእትዬ ቤት ነው።
እሺ ይሁን፣ አልተሳሳትሽም። ግን አንድ ነገር ልንገርሽ፣ አሁን ስልክሽን አግኝተሻል አይደለ? እዚህ ላሉት ዘመዶችሽ ደውይና በቃ ሂጂ።
እትዬን ጥዬ ወዴትም አልሄድም።
አረች ምን አይነቷ ደረቅ ናት! ምን አይነት ደረቅ ነው ፈጣሪ የጣለብኝ።
ላይቀርልኝ ዕዳ በጊዜ ልሰናዳ ነው ነገሩ። እንግዲህ ምን ትሆን፣ እትዬ ወጪን ሸፍነው አረብ ሀገር እንደሚልኩኝ ቃል ገብተውልኛል። ስለዚህ ወዴትም አልሄድም።
ምን? ቆይ ምንድን ነው የምታወሪው?
አሁን የላኩኝም ባልጩት ማነው ሼቨር ልግዛሉት።
ምን ሆነብኛል?
እቺ ባዩሽ የተባለች ናታ።
ውይ አንተ ደግሞ እች ልጅ ምን እንዳረገች ባላቅም ጥምድ አድርገህ ይዛሃታል።
ይኸውልሽ ማሬ፣
እንደውም እኔ አንዳንድ ነገሮችን ላግዛት ወስኛለሁ።
ምን እያልሽ ነው?
አረብ ሀገር ሄዳ መስራት ትፈልጋለች። እኔ ደግሞ ለጉዞዋ ሁሉንም ነገር ልረዳት ወስኛለሁ።
ይህንንማ በፍጹም አታደርጊው።
ለምን? ልጅቷን እንዳየኋት ከሆነ
እንደውም ትሰሚኛለሽ፣ ነገ ዛሬ ሳንል እቺ ልጅ ከዚህ ቤት ማስወጣት አለብን።
ለምን? እስኪ አንድ በቂ ምክንያት ስጠኝና ዛሬ ነገ ሳልል ላስወጣት።
እሱን አሳይሻለሁ። ህይወቴ ህይወቴ ህይወቴ! አረ ህይወቴ የኔ ፍቅር! አረ
ምንድን ነው? ምንድን ነው የተፈጠረው?
አትያትም ጉድሽን ተመልከች። ይኸው ውርደቷን ተከናነበች።
ምን ተፈጥሮ ነው?
ምን ተፈጠረ ትያለሽ? እኔን የተከበርኩትን ባለትዳሩን አባውራውን ይኸው ልታዋርደኝ።
ባዩሼ ምን ተፈጥሮ ነው?
ምን ትናገራለሽ? ከመጣሽ ጊዜ ጀምሮ እማይሆን ፍላጎት አላት ነበር። ይኸው በግልጽ
የማይሆን ፍላጎት
እኮ ይኸው በተኛበት እኮ ነው መጣ የተከመረችብኝ።
ምን?
መቼም ዓይንሽ ያየውን አትክጂም አይደል ሚስቴ?
ባዩሼ የሚናገረው ነገር እውነት ነው?
ምንም ስህተት የለውም።
ወይኔ ሽበሽ!
ሃሎ፣ ሰፈሩን ሳሪስ ነበር ያልሽኝ? እሺ በቃ እየመጣው ነው። የጠፋሁበትን ምክንያት ስመጣ እነግርሻለሁ። እሺ።
እንዴት ይህንን መገንዘብ ያቅተኛል? ውይ ውይ፣ በዚህ ዘመን ማን ነው የሚታመነው? ሰው ሁሉ አስመሳይ ሆነ።
እኔ እኮ የማልነግርሽ እንደዚህ እንድትናደጂ ስለማልፈልግ ነው።
እኔ እኮ ስትቅለሰለስ ጥሩ ሰው መስላኝ ነው።
አንቺ እኮ ዝም ብለሽ ሰው ስለምታምኚ ነው።
ባልስ ልመና ለሰው ጥሩ ማድረግ ይሄ ነው ምላሹ? እንዲህ መሆን አለበት? ንገረኝ።
ስራዬን እንዴት አያት?
እስቲ ተውኝ። ቦምብ ብለው እኮ ሲነግሩኝ መች እንደዚህ ይሆናል ብዬ ጠበቅኩ።
ከገባህ በእኔና በሚስቴ መሀል ጣልቃ ገባለሁ ብሎ ለሚያስብ ሰው አሪፍ ማስተማሪያ ይመስለኛል።
ቆይ ግን እስከ መቼ ነው እርሶ እና እትዬ በዚህ መንገድ የሚቀጥሉት? እንደው ያንተና የትዬ መጨረሻ ምንድን ነው? እስከ መቼ ነው እትዬ ላይ እንደዚህ የሚጫወቱባት?
አንተ ጅል፣ እኔ እሷን አላፈቀርኳትም። እኔ ይህንን ቤት እንድታወርሰኝ ነው እሷን የቀረብኳት።
የምትፈልገው ነገር ተሳክቶልህ ቤቱ እጅ ገባ እንበል። ከዛ በኋላ ልትኖርበት ነው? ህሊናህስ ሰላም ይሰጥ ይመስልሃል?
ለእሱ አታስብ። ይህን ቤት በስሜት አድርገው እንጂ በደህና ብር እሸጠዋለሁ። ህሊናዬ ሰላም እንዲያገኝ። የሆንክ ሞኝ ነገር። ማሬ፣ ቆይ ግን እስከ መቼ ነው በዚህ ሁኔታ የምንቀጥለው? ለምን ትዳራችንን ህጋዊ እናደርገው?
የኔ ፍቅር ትንሽ ጠብቀኝ። ያው ነገ አሜሪካ ልመለስ አይደለ? ከዛ move አድርጌ እመጣና ከአንተ ጋር በደስታ መኖር ነው የምፈልገው።
እሺ፣ ግን ይህ ቤት ያለው በሟች አባትሽ ስም ነው። ቆይ ለምን በእኔ ስም አድርገሽው ከዛን ያው አንዳንድ ነገሮችን አስተካክዬ ልጠብቅሽ። ማለቴ በኋላ እኮ የሆነ ችግር እንዳይፈጠር ብዬ ነው።
እሺ።
እሺ፣ እውነትሽን ነው?
አስብበታለሁ ፍቅር። ማነሽ ሺበሺ? ሺበሺ፣ ማነሽ ሺበሺ?
አቤት እትዬ።
መቼስ ስለ ሰው እንዲህ ነው ብሎ መናገር ከባድ እንደሆነ ባመጣት ባዩሽ አይቻለሁ። አንተ ግን እስከ ዛሬ ጥሩ ሰው ነበርክ።
አይ እትዬ፣ እርሶን የመሰለ ደግ ቸር ባሉበትማ እኔ እንደዚህ ልባል አይገባም።
ለሁሉም አመሰግናለሁ። አሜሪካን ደርሼ እስከምመለስ ግን ሌላ ስራ ፈልገህ ግባ።
እ?
አዝናለሁ።
ይሄ ቁንጫ መላላጫ የሚያወጣ ሰውዬ ዞሮ ወደ እኔ መጣ።
ዛሬም እንደተለመደው ነው።
አይ ጋሽዬ አልፈልግም፣ ዛሬ አያስፈልገኝም።
ምን ነው ስለተባረርክ ተናደ ነው እንዴ?
ምን ነው አንቱ ገመኖትን በሸፈንኩኝ እኔን ያዋርዱኛል።
ምን እያወራ ነው ማለት?
አይ እያወቁትማ አይዋሹ። መቼስ እትዬ እርሶ ፊት መሰለኝ ስራ ፈልግ ያሉኝ።
ኦ እንደዛ ነው እንዴ? እኔ የትም አልሄድም። እሺ። እሷም ደግሞ ከአሜሪካ ስትመለስ ለምኜም ቢሆን ተመልሰ እንድገባ አደርጋለሁ። በዛ ላይ ደግሞ ደሞዝን እጥፍ ነው ማደርግልሽ። እሺ።
ያሉሽን በሰማሽ ገበያ ባልወጣሽ ብሎ የተረቱት ለካ የሀገሬ ሰው እውነታቸውን ነው።
ምንድን ነው የምታወራው?
እንግዳይቱንም ብርድ አያስመቷት። እርሶም ግቡ፣ ይግቡ፣ ይግቡ።
ነይ የኔ ፍቅር እንግባ።
ግቡ፣ ግቡ፣ ግቡ።
ደህና ደር የኔ ፍቅር።
በሬ ሆይ በሬ ሆይ ሞኙ በሬ ሆይ ሳሩን አየህና ገደሉን ሳታይ እልም ካለው ገደል ወደክብኝ ወይ አለ ያገሬ ሰው።
አንተ ውሻ ልክስክስ ሴሰኛ! እኔ እኮ እንደዚህ ነው ብለው ሲነግሩኝ በፍጹም አላምንም ብዬ ነበር።
ቆይ ምን እየተካሄደ ነው? አልገባኝም።
አንቺ ደግሞ እዚህ ምንድን ነው የምትሰሪው?
ካስታወሱ እትዬ ነብር ቢያንቀላፋ ዝንጀሮ ጎበኘው ብዮት ነበር።
እና ምን ይሁን?
የቢንያምን እውነተኛ ማንነት ለማወቅ አንድ እድል ብቻ ይስጡኝ።
አንቺ ልጅ ለምንድን ነው ከባሌ ራስ ላይ የማትወርጂው?
እመኑኝ እትዬ፣ መጀመሪያም እሱ ባጠመደልኝ ወጥመድ ውስጥ የገባሁት የበለጠ ተዘናግቶ እራሱን እንዲያዘናጋልኝ ነው።
አሁን ፖሊስ ጠርቼ ሳላስቀፈድድ በፊት ከመጣት ሴት ጋር ቀጥ ብለህ ውጣልኝ፣ ውጣልኝ! እናንተም ባይጥልኝ ኖሮ።
እንደው የሰራው ጸጸት ለዘላለም ከኔ ጋር አብሮኝ ይኖራል።
የመዘግየትና ያለመዘግየት ጉዳይ ነው እንጂ ማንም ሰው ውሸትን ይዞ መኖር አይችልም።
ኧረ ከአሁን በኋላ እንዴት ብዬ ነው እትዬን ማያት? ያ የተረገመ ሰውዬ ነውሩ እንድሸፍንለት ብሎ የሰጠኝን ገንዘብ ሕሊና ያላስቀምጥ ስላለኝ አንድም አልነካሁትም። ብቻ ዛሬ ነገ ሳልል ወደ ሀገሬ መሄድ ነው የምፈልገው።
ምንድን ነው ይሄ?
ይሄ ብር ማለት እትዬ እርሶ ባሌ ብለው ያሰቡት ሰውዬ የሚሰራውን ነውር ሺ በሺ እንዳይናገርበት ሲከፍለው የነበረው ገንዘብ ነው።
ምሮጥበት ሜዳና ምወጣበት ቀዳዳ እንደሌለኝ አውቆ ነውሩን በዚህ ገንዘብ እንድሸፍንለት አደረገኝ።
ይሄ ብር ሺ በሺ እምነቱን የሸጠበት ቢሆንም ነገር ግን ሕሊናው ሊቀበለው አልቻለም።
ይሄ መርዝ የሆነ ሰውዬ ይሄንን ምስኪን ባላገር እኮ አግኝቶ ሲጫወትበት ነው የኖረው።
አየሽ እትዬ፣ ህይወት አንዳንዴ እንደ ሺ በሺ ታደርግሻለች። የማትፈልጊውን እንድትፈልጊ ታደርግሻለች። ዋናው ግን ላለመሸነፍ መጣርና እጅ መስጠት የለብሽም።
አሁን ሁሉም ነገር አብቅቷል። ሁለታችሁንም በጣም ነው የማመሰግናችሁ፣ በጣም። አንቺ ግን አሁን ወደዛ ወደ አረብ ሀገር
ትቼዋለሁ። ከዚህ በኋላ እኔም ሺበሽም ወደ ሀገራችን ወደ ቀያችን ገብተን ለመኖር ተስማምተናል።
እሰይ፣ በጣም ደስ ይላል። በጣም ደስ ብሎኛል። እንደዚህ ይሻላል። እንግዲህ እየመጣችሁ ጠይቁኝ፣ ብቻዬን ነኝ ታውቃላችሁ አይደለ? ሺበሺ።
ደህና ይሁኑ።
ደህና ሁኑ። ባዩሼ ነይ እስኪ። እዛ ስትሄዱ ባዶ እጃችሁን መሄድ የለባችሁ። ይሄ ከዚህ በኋላ የእናንተ ገንዘብ ነው። ይሄን ውሰዱ። ባዩሼ እንደ ስጦታ ውሰጁ።
እውነት አይሆንም።
አይደለም።
እትዬ፣ እውነት አይሆንም።
አይደለም። እሺ በል፣ እሺ በል። እዛ ስትሄዱ ብዙ ነገር ያስፈልጋል።
እውነት እትዬ አይሆንም፣ አይሆንም።
አይሆንም።
አይ አይሆንም። ስንት ነገር ያለበት ብር።
በቃ እኔ ፈቅጃለሁ።
እትዬ ለህሊናችንም ጥሩ አይደለም።
እኔ ፈቀድኩ። ምንም ችግር የለም። ባዩሽ ያዥ፣ መቋቋሚያ ይሆናል፣ የኑሮ ይሆናል። ዝም ብሎ ባዶ እጅ አይኬድም። እሺ።
እሺ እትዬ፣ በጣም እናመሰግናለን።
ምንም ችግር የለም።
እናመሰግናለን።
ቻው። እሺ በሽ፣ እየመጣችሁ ጠይቁኝ።